የቦርድ አመራር ነኝ ስል ዝም ብዬ አይደለም። በፎቶ መውሰድ ትችላላችሁ። የመጀመሪያ በብድርና ቁጠባ በነበረን ጊዜ የወረዳና የክፍለ ከተማ ማህበራት ማደራጃዎች ያደራጁ ጊዜ የነበረ ፓስተር አጥናፉ የሚል አለ፣ መተዳደሪያ ደንብ ላይ ማለት ነው። ስማችን ካሉት ከቦርድ አመራሮች አንዱ ነኝ። እዚህ ጋር ፎቶ ላይ መውሰድ ትችላላችሁ። አመራር ስለሆንኩ ነው
እሺ።
እና ይሄን ይሆናል። ሌላው መተዳደሪያ ደንብም ህጋዊ መተዳደሪያ ደንቦችም አሉ። በድሮ በቦሌ ክፍለ ከተማ፣ በአሁኑ በለሚ ኩራ ክፍለ ከተማ ወረዳ 10 ላይ ማለት ነው። ሌላው እዚህ ጋር የነበሩ ሰዎች ዘጸአት ላይ የነበረው አንድ እንደ ግልጽ እንዲሆን 1926 ሰው ነው የመጀመሪያ ጠቅላላ ጉባኤ 2013 ነሐሴ 15 ላይ ውሳኔ የሰጠው አክሲዮን ማህበር ወይም የሪል ስቴት ማህበር እንዲመሰረት ከብድርና ቁጠባ። ከዛ በኋላ ምንድን ነው የሆነው? እዛኔ በብድርና ቁጠባ የነበሩ ሰዎች ህጋዊ አይደሉም። እነዚህ ሰዎች ማን ናቸው የሚለው አንደኛ ዙር የተባሉት ሰዎች ስም ዝርዝራቸው አለ። ያሉ ካሉ እዚህ ጋር ማየት ይችላሉ። ይሄ ህዝብ ነው ለ37 ሰው ብሩንም ንብረቱንም የሰጠው እንድታይ የሚፈልገው። ይሄ ሁሉ በመተዳደሪያ ደንብ ላይ የነበራቸው የህዝብ ስም ነው፣ ከኔ ጨምሮ ማለት ነው። የኔም ስም በዚህ ላይ ብትፈልጉ 10ኛ ላይ አለ፣ ተራ ቁጥር 10 ላይ የመጀመሪያ መስራች ከ100 ብር ሲጀመር የነበርኩ ነው። ቦርድ ከኋላም የመጡ የተጨመሩ አይደለም። ግን የተወሰኑ ሰዎች እዚህ አሁን እኛ ጋር ቦርድ ናቸው ብሎ ፓስተር ማቴዎስ ብቻ የመረጠ ቦርድ ነኝ ብሎ አሁን ነገርን ያስቸገረ ያለ አለ። እዚህ ጋር ስሙ የለውም። በኋላ እናንተ ጠይቃችሁ መድረስ ትችላላችሁ። እዚህ ጋር ስሙ የሌለው ግን ትልቅ ትወና ያደረገ ህዝብ ሀብትን እንዲበላ ያደረገ ወደ PLC የመለሰው ከሀብታሙ ጋር ሆኖ የሰራ ሰው አለ ማለት ነው። የህዝብ ስም አለ። እዚህ ጋር የተሰበሰቡት የብዙዎች ስም እዚህ ውስጥ አለ፣ መተዳደሪያ ደንብ ላይ ማለት ነው። ሌላው ውሳኔውንም ቅድም አሳይቻለሁ። ይሄ ነው የ2013 ነሐሴ ውሳኔ። በዚህ ውሳኔ መሰረት ሪፖርት ሀብታሙ ተስፋዬ ያዘጋጀዋል። እዚህ ጋር ለወረዳ ያስገባው 3600 ሰው በ3-4 ወር ውስጥ አሁን እንደተደረገው ቅድም ወንድማችን ብሏልና ለብዙዎች ማስታወቂያ ተሰራ። ሪል ስቴት በቀላል ብር ልሰጥ ነው ተብሎ ተሰራ። በዛ ውስጥ ቆሞ ደግሞ ምንድን ነው ከቦርድም ይሁን አላውቅም፣ እንግዲህ እናንተ የተበደላችሁት ሰዎች የምታውቁትን በስምም ጥሩ በስምም ጥሩ ችግር የለውም። ለምን ቦርድም አሉ፣ አሁንም ደግሞ ከ21 ውስጥም አሉ። ዶላር ተቀበል የተባለ የሚባለው ግን ሁሉ ቦርድ አልበላም። አሁን በስሜ ያስገባችሁትና እኔ የበላሁትም ኦዲት ጋም የለም እዚህም የለም። እዚህ እንደሌላችሁ አውቃለሁ። ለዚህ ነው ንጽህናን ጠብቄ ለህዝብ የሚቆመው። ንጽህና የሌላቸው በእናንተ ፊት መቆም አልቻሉም። ተደብቆ ስውር እየሰሩ ነው። ለዚህ ነው ለማጋለጥ የመጣሁት። ወደ ህዝብ እንዲመለሱም አይፈልጉም። የህዝብ ወደ ህዝብ እንዲሆን አይፈልጉም። ለምን? የሰሩ ስራ ስላላቸው፣ ኦዲት ነገ የሚያመጣው ነገር ስላላቸው። ኦዲት እንዲመጣ ትፈልጋለህ ወይ? አዎ እፈልጋለሁ። ኦዲት እንዲመጣ እነዛ የቀሩት ይፈልጋሉ አይፈልጉም? ህዝቡ እንደዚህ ቀርቦ ስም እንዲጠራ አይፈልጉም። ለምን? መናገር የማይችሉበት የተነካኩት ነገር ስላላቸው። ስለዚህ በዚህ መንገድ መንግስትም እያጣራ ያለበት ሂደት አለ። መንግስትን ሳላመሰግንም አላልፎ በጠንካራ መንገድ እየመረመረ ነው። ምክንያቱም እነዚህ እጀ ረጅሞቹ በብዙ መንገድ የኪሱን ሁኔታ ለማስተጓጎል በዛቻም ቢሆን አሁንም ቢሆን በእኔ ላይ ዛቻ ነበረ። ባለፈው በቦክስ ሊመታኝ ስል ነው ተነስቼ ወጣሁት። አልፈርምም፣ ህዝቡ እንዲበላ አልፈርምም በማለቴ ብቻ ትፈርማለህ ብሎ ተነስቶ ሊመታኝ ስል ነው ወጣሁት። አሁንም የህይወት ስጋት እያለኝ የሚመጣው ለምንድን ነው? ለህዝብ እውነቱን ተናግረ ቢሞትም ችግር የለውም፣ ቢኖርም ችግር የለውም። እኔ አሁንም ድረስ ከዚህ ከነሱ ዓላማ የተለየሁበት ምክንያት ተደብቆ ህዝብ እንዲጎዳ ስለተፈለገ ነው። ሌላው ዘጸአት ላይ ማስታወቂያ ቅድም የዘማሪ ኤፍሬም ተነስቷል፣ አርቲስት ተፈራ፣ ስዩም ተፈራ፣ ሌሎችም ቤት ሰጠን ይባላል። ይሄን ጉዳይ ከዚህ በፊት ሚዲያ ላይ ገልጸናል። ማቴዎስ ብቻ ነው የምናገረው፣ እኛ አናውቅም። መቼ ነው ለማን የት የሰራውን ቤት ነው ሲባል እኔ አየሩን ነው አታውቁም ነው ያለው። አየር ነው የተሰጠው። ዘጸአት ቤት የለውም። ነገር ግን አሁንም መንግስትም እንዲያውቅና እንደገና በእግድ ላይ ያለ ዘጸአት ላይ አለ ከተባለ ስድስት ቦታ ተገዝቶ ስድስቱም ዝም ብሎ በሆነ ነገር ሆኖ ሶስቱ ግን በዘጸአት ስም አለ። ይሄ ህዝብ አሁንም ለህዝብ እየቀረብኩ ያለው ነገር ምንድን ነው? እሷን አሳግደናል። መሰረተ ድንጋይ ያስቀመጥንም ጣፎ አደባባይ የካባዶ ብዙዎቹ ያው ስለማያውቁ ማለት ነው ስለነበርኩ ከምስረታም ከ100 ብር ጀምረ ስለነበርኩ አውቃለሁ እያንዳንዱን ሂደት። የካባዶ ላይ በእኛ የታጠረ ግቢ አለ። ቢያንስ ይሄ ቦታ ራሱ ካተረፍንም ይጠቅመናል። መንግስት ደግሞ ለህዝብ ካደረገ በቂ ነው። ሌሎች ብሮችና ሀብቶች ድርጅቶች ይመጣሉ። ቅድም የማቴዎስ አይደለም ሞተር መገጣጠማም በዘጸአት ስም ነው ተወዳድረ አመጣው ያለው። አሁንም በዛ ልክ የመጣ መሬቶችም አሉ። እናንተ ከጮኻችሁና መንግስት እጁን ሙሉ በሙሉ ካስገባ አዋሳ ቅርንጫፍ ተከፍቷል። አዋሳ ላይ የነበረ መንግስት ጋር ያስገባናቸው ብዙ ዶክመንቶች አሉ። እንደገናም ደግሞ አሁን ቦርዶቹም ወደኋላ ተመልሶ በዚህ ልክ አንሄድም ቢሉም በተለያየ ጊዜ ብዙ petition እዚህ ውስጥ አለ። Petition የተፈረመ petition ኖች እዚህ ውስጥ አሉ። በተለያየ ጊዜ እናንተ ጠቅላላ ጉባኤን ማሟላት ስላልቻልን እንዲደረግ ስለማይፈልጉ ብዙውን ጊዜ ከህዝብ ጋር የተገናኘንበት የቦርድ ፍርማ ያለበት የህዝብ ፍርማ ያለበት ነገር ሰነድ አለ። ይሄ የት ብቻ ነው ያለው አጥናፉ ጋር ብቻ ነው ብሎ እንዳይቸገሩ ፌዴራል ጋር አለ። ፌዴራል የሰውና የሰነድ ማስረጃ ሙሉ በሙሉ አካቶ ይዟል። አሁን ማሟያ የምዝበራ ወንጀል እንዴት ተፈጸመ የሚል ብቻ ነጥብ ለማግኘት ነው ኦዲት እየጠበቀ ያለው። አሁንም አትበሉ፣ የበላው ግን ይመልሳል። በግልም የበላው በጋራም የበላ እግዚአብሔር እውነተኛ ዳኛ ነው። የኢትዮጵያ መንግስትም በጣም ግሩም የሆነ ብዙ አዋጆች እያወጣ ስለሆነ እንዳኛለን፣ እንተርፋለን። ዘጸአት እንዳለቀሰ አይቀጥልም፣ ለህዝቡ ተመላሽ ይሆናል ብዬ አስባለሁ። የተለያየ ማስታወቂያዎች እነዚህ አየር ነው የሰጠን ተብለዋል። በዚህ እንድትረዱ ለኤፍሬምም ተሰጠ የተባለው ኤፍሬምም ተናግሯል። አውቆ ቤት ሰጠው ተባለ። ቤት ተሰጥቶ መጥቼ አዲስ አበባ አጥቻለሁ አለ። እንኳን እሱ መስራችም ቦርድም የነበርኩትን ቀዳሚ ቤት ቢኖር ከሚያገኙት አንዱ ነኝ። አላገኘውም። ቤት የለንም፣ ግን ሶስት ቦታ አለን። ሶስት ቦታን ደግሞ ህጋዊነቱን ጨርሶ እንዲመጣ የህዝብ ጩኸት ያስፈልጋል። ካልሆነ ሽጦ ሊጠፉም ይችላሉ። እየተደራደሩ ነው። የቀረችውን ክር ሊቆርጡ እየቆሙ ነው። ለብቻ ለግላቸው ጥቅም እየተደራደሩ ነው። ድርድራቸው ይቁም፣ ድርድራቸው ይቁም። ለማምለጥ የሚደራደሩ ናቸው። ለማስበላት የሚደራደሩ ናቸው። አሁንም የቀረውን ለመጭረስ የተደራደሩ ናቸው። መንግስት እንዲያስቆም የህዝብ ድምፅም እንዲሆን ተበዳይ ግለሰቦችም በዚህ እንዲረዱ ፈልጋለሁ። ሌላው ቦርድ በጋራ ዓላማ ስንታገል መጥተናል። ዓላማው ግን ከ2-3 ወር ወዲህ ተለያይተናል። አሁን የመሰላቸውን እያንዳንዱ ወደዋል። እኔ ተለይቼ ደግሞ ይሄ አይሆንም ብዬ ወደ እናንተ ቀርቤያለሁ። ከዚህ በኋላ መንግስትና እናንተ ይዛችሁ ቀጥሉ። እኔ እስከ ዛሬ ድረስ ያለኝን እውነታም መረጃም ቢሆን ይዤ ወደ እናንተ ቀርቤያለሁ። ከዚህ በላይ መታገል አልችልም። መንግስት ጋርም የሚደርሰውን አድርሻለሁ፣ እናንተም ጋር አድርሻለሁ። ከዚህ በኋላ በንጽህናዬ ቁጭ ማለት እችላለሁ። እግዚአብሔር ይስጥልን። ይህን ይመስላል።